ባለፉት 60 ቀናት ህብረተሰብን ያሳተፈ የሰላም፣ የልማትና የመልካም አስተዳደር ተግባራትን በማከናወን አበረታች ውጤት መመዝገቡን የባህር ዳር ከተማ አስተዳደር አስታወቀ። ከተማ አስተዳደሩ የከተማ፣ የክፍለ ከተማና የቀበሌ አመራሮች በተገኙበት የ60 ቀናት እቅድ አፈጻጸም እንዲሁም የቀጣይ የ100 ቀናት የፖለቲካ፣ የልማትና የመልካም አስተዳደር እቅድ ውይይት አካሂዷል። ተጨማሪውን ከዘመኑ ይርጋ እንከታተል።
የባህር ዳር ከተማ አስተዳደር የከተማ፣ የክፍለ ከተማና የቀበሌ የስራ ኃላፊዎች በተገኙበት የባለፉት 60 ቀናት እቅድ አፈጻጸምና የቀጣይ 100 ቀናት የፖለቲካ፣ የልማትና መልካም አስተዳደር እቅድ ላይ ውይይት አካሂዷል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በዚሁ ጊዜ እንዳሉት ባለፉት 60 ቀናት ህብረተሰቡን ያሳተፈ የሰላምና ጸጥታ ተግባር በመከናወኑ አሁን ላይ ከተማው ወደ አስተማማኝ የሰላም ሁኔታ እንዲሸጋገር እየተደረገ ነው ብለዋል።
የሰላም ሁኔታው ከጊዜ ጊዜ እየተሻሻለ የመጣበት፣ አዳጊ የሆነ የሰላም ሁኔታ የመጣበት፣ በተለይም ደግሞ በዚህ ከተማ ውስጥ አጋጣሚውን ይህንን ወቅታዊ ሁኔታ ተጠቅመው የሽብር ስራ የሚሰሩ፣ ዘረፋ የሚያካሂዱ፣ እገታ የሚያካሂዱ እነዚህን አካላት ህብረተሰቡን ጭምር እየጠቆመ በቁጥጥር ስር የማዋል፣ በተመሳሳይ ደግሞ ለህግ የማቅረብ፣ እንዲማሩ ለማድረግ የተሰራው ስራ በጣም ጥሩ ስራ ነው የተሰራው።
ከሰላምና ጸጥታ ስራ ጎን ለጎን ህብረተሰቡ የሚያነሳቸው የልማትና የመልካም አስተዳደር ተግባራት በርብርብ መከናወናቸውን ያነሱት ተቀዳሚ ምክትል ከንቲባው የህብረተሰቡን ተጠቃሚነት የሚያረጋግጡ የልማት ተግባራት ተከናውነዋል፣ የመልካም አስተዳደር ችግሮችም እንዲፈቱ እየተደረገ ነው ብለዋል።
ህብረተሰቡ መሰረታዊ ጥያቄ የሆኑ የህብረተሰቡንም አጠቃላይ ማህበራዊና ኢኮኖሚያዊ ሁኔታ ይለውጣሉ ተብለው የሚታሰቡ ከዚህ በፊት የተጀመሩ የመሰረተ ልማት ስራዎቻችን እንዲጠናቀቁ ለማድረግ ስራ እየተሰራ ነው። 22.2 ኪሎ ሜትር የአስፓልት መንገድ ነባር መንገድ እየተሰራ ነው ያለ። አብዛኞቹ ከ90% በላይ አፈጻጸም ያሉ ናቸው። ስለዚህ የፕሮጀክት አፈጻጸማችን ውጤታማ ለማድረግ ሰርተናል። በዚህም ህብረተሰቡ ተጠቃሚ ይሆናል። በ60 ቀን እቅዳችን በጣም ጥሩ ስራ እና ለቀጣይም ለከተማው መሰረት ጥለናል እያልን የምንለው ደግሞ በጣም በኩራት መናገር የምችለው በከንቲባ ችሎት ያደሩ የቆዩ መደመጥ ያልቻሉ ዜጎች መደመጥ የቻሉበት፣ ችግሮች የተፈቱበት።
ውይይቱ ከተሳተፉት መካከል የአጼ ቴዎድሮስ ክፍለ ከተማ ዋና ስራ አስፈጻሚ ተዋባን ላይና የግሽ አባይ ክፍለ ከተማ ዋና ስራ አስፈጻሚ ገበያው መኳንንት ባለፉት 60 ቀናት በክፍለ ከተሞቻቸው አስተማማኝ ሰላም እንዲኖር ለማድረግ ህብረተሰቡን በማደራጀት በተከናወነው ተግባር ውጤት መታየቱን ተናግረዋል።
የጸጥታውን ሁኔታ ሰላማዊ ማድረግና ለህብረተሰቡ ግንዛቤ የመፍጠር ስራዎችን ነው በደንብ የሰራ ናቸው። ተደራጅቶ አካባቢውን እንዲጠብቅና ከመንግስትም ጎን ሆኖ ተግባሩን እንዲፈጽም በዋናነት የራሱን አደረጃጀት ሰርቶ ወደ ስራ እንዲገባና የሰላሙ ባለቤት እንዲሆን የማድረግ ስራዎችን ሰርተናል። በዚህ 60 ቀን ውስጥ ማለት ነው።
ሰላምና ማረጋጋት በተመለከተ አንዱ በንቅናቄ የገባንበትና ውጤት የሚያገኘንበት ህዝቡን በብሎክና በሰፈር በቀጠና በብሎክ አደራጅተን ህብረተሰቡ ራሱን፣ አካባቢውን፣ ሰላሙን እንዲጠብቅ የማድረግ ስራ ሰርተናል።
የልማትና መልካም አስተዳደር ስራዎችን ለማከናወን ባለፉት 60 ቀናት በተሰራው ስራም በክፍለ ከተሞች የመሰረተ ልማት፣ የገቢ አሰባሰብና ሌሎች ተግባራት በውጤታማነት እንዲፈጸሙ እየተደረገ ነው ብለዋል። ጉድለት የታየባቸው ተግባራትንም በቀጣይ 100 ቀናት በርብርብ ለማከናወን ዝግጅት እያደረግን ነው ብለዋል ስራ አስፈጻሚዎቹም። በከተማ አስተዳደሩ ባለፉት 60 ቀናት በተከናወኑ ተግባራት አበረታች ውጤት ቢመዘገብም ቅንጅታዊ አሰራር መላላት፣ የአመራር የመፈጸም አቅም ውስንነት፣ ሌሎች ችግሮች መኖራቸውን ያነሱት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በቀጣይ 100 ቀናት የታዩ ችግሮችን ሊቀርፍ የሚችል ተግባር ለማከናወን መታቀዱንም ተናግረዋል።
አልፎ አልፎ ደግሞ አመራሩም ባለሙያውም ወቅታዊ ሁኔታውን እንደ ሰበብ በመፈለግ ከስራ ውጭ ለመሆን የመፈለግ ዝንባሌዎች መታረም አለባቸው። የቀጣይ የ100 ቀን እቅዳችን ይህንን ባረመ መልኩ strategic የሆኑ ጉዳዮች አሁን አስቀምጠናል።